አስቸጋሪ ሊሆን ይችላል። በጣም አንኳር አንኳር የሆኑ ሀሳቦች ቢበተኑ ብዙ ሰዓትና ብዙ ምስጢር ያላቸው ናቸው ያነሱልን። እንዲሁ በአጭሩ ይሄ ቅዱስ የሚለውን ቃል በቤተክርስቲያናችን history እንዴት ነበረ የመጣው፣ ሲጀመር ምንድን ነው ይሄ ቃል የሚለውን ትንሽዬ ነገር ለማለት ነው። ይትባረክ እግዚአብሔር አምላከ እስራኤል ዘገብረ ዐቢየ ወመንክረ ባሕቲቱ። እውነት ለመናገር እግዚአብሔር ሰርቶት መንክር ያልሆነ ምን አለ? ዘገብረ ዐቢየ ወመንክረ ባሕቲቱ፣ መንክር ያልሆነ ምን አለ? እግዚአብሔር ሰርቶት መንክር የሆነ አምላክ ሰርቶት መንክር ያልሆነ ጉዳይ ምን አለ? አብይ ያልሆነ ነገር ምን አለ ብለን ብናስብ ብዙ ጊዜ ተአምራት ላይ የምናተኩረው እስራኤል ላይ ነው። ቅዱስ ዳዊት ማን ነው ጊዮርጊስ ዘጋስጫ እስራኤልን ተአምር መስራቱን መነሻ አድርጎ ነው የሚተርከው። ግን ይህን መነሻ ይዛችሁ መጽሐፍ ጻፉ ብትባሉ ስንት ድንቅ ነገር መስራት መጻፍ ትችላላችሁ። እውነት ለመናገር ወይም ዝም ብለን በአእምሯችን እስክናስበው ሕያው የሆነ ሰው ሕያው ነው ብለን ከማናስበው አፈር አበጀን ሲባል መንክር ነው፣ አብይ ነው ከማለት ውጭ አፈርን ሰው ሰጠው፣ ከአፈር ሰው ተገኘ ቢባል ከማድነቅ ውጭ ምን ማብራሪያ መስጠት ይቻላል? አብይ ነው፣ መንክር ነው፣ ድንቅ ነው ከማለት ውጭ ምንድን ነው መሆን የሚቻለው? አሁን ደግሞ ለዚህኛው ሕያው የሆነ ፍጥረት የምትመግበው ሕያው ያልሆነውን ብለን የምንጠራው አፈር ነው ቢባል ማን እንዴት ድንቅ ከማለት ውጭ እንዴት ምን ማለት እንችላለን? Anyway እሱን የኃይለ ቃሉ ዝም ብላችሁ እሱን ብቻ ይዛችሁ ብቻችሁን ቁጭ ብትሉና ብታሰላስሉት በስመ አብ እያንዳንድ ለምደናቸው ነው እንጂ አንዳንድ ድርጊቶችን አንዳንድ ኩነቶችን ስለለመድናቸው ነው እንጂ እያንዳንዷን ነገር ድንቅ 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 ናቸው ተብሎ የሚታለፉ ናቸው። ዙሮ ወደ ቅዱስ የሚለውን ቃል ስንመጣ በመጀመሪያ ደረጃ መገለጥ ነው። ቅዱስ ብሎ መጥራትን መገለጥ ነው የሚያሳየው። አሁን ሰዎች ያነሱት case አይደለም። እንደ መነሳት ማለት ሲታሰብ ለመጀመሪያ ጊዜ በዋናነት የሚጠቀሰው በኢሳይያስ ላይ ያለው ኃይለ ቃል ነው። ኢሳይያስ ደግሞ ይህንን ለማየት ቀድሞ ከሱ የሚጠበቅ ፍርሃትና ትህትና ያስፈልግ ነበር። እንደምታውቁት ከኦዚያን ጋር እንዲህ እንዲህ የሚለው ታሪክ ስለምታውቁት አላትተውም። ግን በጣም የሚደንቅ የማይረሳ ኃይለ ቃል አለ። በማእከለ ሕዝብ ዘርኩስ ከናፍሪሁ ሀለውኩ አነ የሚል ትህትና አለ። ፍርሃትና ረዓድ አለ። ወይም ደግሞ የኔ ሰውነት የኔ ከናፍር በኃጢአት የረከሰ ነው፣ ፈቃድህማ ከሆነ የሚል እና ቅዱስ ብሎ ለመጥራት ከኃጢአትን መንጻት፣ መፍራት፣ መንቀጥቀጥ ይፈልጋል። ፊደል አይደለም እግዚአብሔር አወቀ። ይሄ ቤተ ክርስቲያን ቅዱስ ስትል ሁሉም ሰው ይሰግዳል። አድንን አትቶ ርዕስ አለ። በነገራችን ቅዱስ ስትል ኪዳን ስታድስ ቅዱስ ሁሉም ሰው ራሱን ዝቅ ኧረ ያ ስም በሱራፌል በእግዚአብሔር ትእዛዝ በሱራፌል መልእክተኝነት በእሳት ከንፈሩ ምንድነው ካዳነው በኋላ ነው መጥራት። አይ ቅዱስ ለማለት እውነቴን ነው። እግዚአብሔር ከንፈሮቻችን እሱ ባወቀ በዛ በሚንበለበል እሳት ላይ ያነጻን እንደሆነ ነው ቅዱስ ብለን መጥራት።
ቅዱስ ብሎ ለመጥራት እውነት ለመናገር መንቀጥቀጥ ያስፈልጋል። ጓደኛችን ይመስል ዛሬ እግዚአብሔር ባወቀ ቅዱስ ብቻ አይደለም፣ ክርስቶስ ኢየሱስ መድኃኔ ዓለም እንዲህ ብለን ለመጥራት በራሱ እንዲሁ ዝም ብሎ እንደዛ አይደለም። በእውነት እንደዛ እንዳልሆነ ሊነግረን መጽሐፍ የኢሳይያስ ምን ሲተረጎም እንደዛ ነው። የኢሳይያስን ሐሳብ ሲታሰብ ከቅዱስ ብሎ ለመጥራት የሰዎችን መልስ ይፈልጋል። ፍርሃት፣ መራድን፣ ትህትናን እና መንጻትን። ይገርማል። መንጻትን ይፈልጋል። በሚነድፍም እንዴት እንደሚነካን አናውቅም። ግን በቅዳሴ ሰዓት አንዱ ዋናው ትርጉሙ እሱ ባወቀ ያነጻናል ነው። እንዴት እንደሚያነጻን በምን መልኩ እንደሆነ አናውቅም። ግን እንካ አንጻን ብለን ፊቱ ላይ ስለምንቀርብ ልክ ለኢሳይያስ ሱራፌል ልኮ በሚነድፍም ከንፈሩን ነክቶ በእግዚአብሔር ፊት ለመቆም የሚያስፈልገውን ያህል እንዳነጻው ሁሉና ቅዱስ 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 ብሎ ለመጥራት እንዳልተጨነቀ ወይም ደግሞ እንደቻለ ሁሉ ይሄኛውን ቅዱስ ብሎ ለመጥራት በየቀኑ ንስሐ ግባ የሚባልበት ዋነኛ ምክንያት ቤተክርስቲያን ውስጥ በነገራችን ላይ ነው፣ ስሙ ለመጥራት እንድትችል ነው። ኢትበል ለጌሰም ጌሰምሰ ትሄልሎ ርእሳ የሚለው እኮ አንተ ለነገ አትበል ኃጢአትን በተመለከተ። ምክንያቱ ቅዱስ ማለት አለብህ። ቅዱስ ለማለት ደግሞ ሊያነጻህ የሚችለው እግዚአብሔር ነው። እግዚአብሔር ደግሞ የሚያነጻህ በካህን ነው። ካህኑ ደግሞ እግዚአብሔር ተጠቅሞ ነው የሚያነጻ። በቃ አለቀ። መንገዱ ይሄን ያደረገው እግዚአብሔር እና ወዮልኝ ማለት አለበት። በነገራችን ላይ ይህን ስም ለመጥራት ምክንያቱ ኢሳይያስ ቃል በቃል በነገራችን ላይ 6:5 ተመልከቱት። ወዮልኝ ጠፋሁ ጠፋሁ ነው ያለው። በዚህ ወዮልኝ ጠፋሁ፣ እኔ ከንፈሮች የረከስኩ ሰው ነኝና ነው ያለው ኢሳይያስ። አማርኛ በግዕዙ አሁን ያለው መጽሐፍ ቅዱስ እንዴት እንዳለው አላውቅም። በእውነት ግን በማእከለ ሕዝብ ዘርኩስ ከናፍሪሁ ሀለውኩ አነ። ይህን ሊቀ ሊቃውንት ግዕዙን ኋላ ያስተካክሉታል። እኔ ድሮ ያነበብኩት ግዕዝ ነው። በቃሌ በአጋጣሚ ይችን ቃል ብቻ ነው የያዝኩት በቃሌ ግዕዝ እና በማእከለ ሕዝብ ዘርኩስ ከናፍሪሁ ሀለውኩ አነ ማን ልላክ ብሎ እኮ ነው ደግሞ እግዚአብሔር እኮ ሲፈልገን እኮ አሁን ኢሳያስ እግዚአብሔር አወቀ። እግዚአብሔር ሰው ጠፍቶ ነው ከኢሳያስ ጋር የሚያወራው። በቃ ያወራል። እንግዲህ ለምን ከኢሳያስ አወራ የምትሉ ካላችሁ የእውነት ምንም ማድረግ አንችልም። ይሄ እግዚአብሔር አሰራር ስለሆነ ማለት ነው። እና ኢሳያስ ገጥ መጥቶ እንደ ጓደኛው ለዚህ ህዝብ ማን ልላክ ይለዋል። የኢየሱስ ማን ነው? ኢሳያስ በለምጽ ተመትቶ እዛ አጉረውታል። እስራኤል ቀልድ የለም፣ በእስራኤል ዘንድ ቀልድ የለም። ኃጢአት የሰራ እዛ ማጎር ነው። እና ክርስቶስ እንደዚህ ሲነግረው ነው ወዮልኝ ነው በአማርኛ በጣም ወዮልኝ ጠፋሁ፣ እኔ ከንፈሮች የረከሱ ሰው ነኝና ነው እንዴ? በዚህ ልክማ ትሁት ከሆንክ፣ በዚህ ከሆነ በእግዚአብሔር ፊትማ ፍርሃት ካለህና ለመንጻትማ ፍላጎት ካለ በሚል ከዚህ በኋላ ነው ሱራፌል ተልኮ ይሄኛውን ስራ እንዲሰራ የተደረገው። ሰው ይሄ ቅዱስ የሚለውን ኃይለ ቃል መገለጥ ነው። እግዚአብሔር በቅዱሳኑ በኩል አድሮ ባህሪያዊ የግብር ስሙን ያው ባህሪው ስለማይታወቅ የባህሪው ስሙም ስለማይታወቅ እንዲሁ የግብሩ መገለጫ ሶስተኛ ደረጃ ልናወራው እንችል ይሆናል። ብቻ ምን ብለን መጥራት እንዳለብን የመገለጥ ጉዳይ ለኢሳይያስ መከሰቱ ነግሮናል። እና መገለጥ ነው ሃይማኖት መገለጥ ነው የምንለው በነገራችን ላይ ይሄ የስላሴ የስጋዊ ብቻ አይደለም። ማንን ብለን እንደምንጠራው ሁሉ ተገልጦ ነው የሆነው። አሁን ሰዎች ቅዱስ ለምን እንደሚሉት ምን እኛ አልፈጠርነውም ቅዱስ ማለት ነው። እውነት ነው።
አሁን ይሄ ራሱ እግዚአብሔር ገልጦታል። በዚህ ስም እንዲጠራ ፈቃድ ሰው ቅዱስ ብለን፣ በነገራችን ላይ ደጊመ ቃልን አንዳንድ ጊዜ በሌላ መልኩ ይተረጎማል። ምን ማለት ነው? ለምሳሌ infinite የሆኑ ጉዳዮችን፣ ሀሳቦችን ለማብራራት ደጊመ ቃልን ይጠቀማል። ላብራራው ይሄ ነገር። ለምሳሌ ለዓለም ወለዓለመ ዓለም ቢል ምንድን ነው? ለዓለም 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 ነው ወነ ይጨምር በመሀል ላይ። ምንም እኮ አሁን ለዓለም ወለዓለመ ዓለም ዓለሞች ናቸው የሞሉት እዛ። ምንድን ነው ግን ጉዳዩ? አሁን ሰከንድ ዓመተ ምህረት ልሰጥ አይደለም፣ የማይቆጠርን ዘመን ለማሳየት ሲፈልግ ነው። ደጊመ ቃልን ይሄ አትቆጥረውም፣ በቃ የሆነ ምልክት ሰጥቶ የለ ሳይንሱ አሁን infinite የሆኑ ጉዳዮችን እንኳን የሆነ ምናምን ክብ አድርጎ በቃ ይሄ ምልክት ነው፣ ሊቆጠሩ የማይችሉ ናቸው ምናምን ብሎ ቁጭ። ይሄ ማለት ቀመር ነው ማለት። ይሄ ይእዜኒ ወዘልፈኒ ወለዓለመ፣ ይእዜኒ ወዘልፈኒ ራሱ የሚቆጠር አይደለም። ይእዜኒ የአሁኑ፣ ወዘልፈኒ ለዛ፣ አሁንም አይገባንም፣ ወዘልፈኒ አናውቀውም። Okay፣ ደጊመ ቃልን በአጠቃላይ ዓለመ ዓለምን በሉት፣ ሌሎም ይኖራሉ። እልፍ ወትእልፊተ አእላፋት እንደዚህ ይሄ ራሱን ደጋግሞ የሚናገረውን ነገሮችን ከቁጥር አንጻር በሌላ አገላለጽ ምን ተብለው ይተረጎማሉ? ይሄ ነው ሊባል በማይችል ደረጃ ላይ ለማስቀመጥ አጽንኦ ነው። ደጊመ ቃል ለአጽንኦት ነው። ደጊመ ቃል ደግሞ በዚህኛ መልኩም፣ ስለዚህ ቅዱስ ቅዱስ እነዚህ በሶስት መልኩ መጻፉ መምህራን በደንብ ኋላ ያብራሩታል ከስላሴ አንጻር። ከዛ ደግሞ አንድ እግዚአብሔር ማለቱ፣ ሶስትም አንድም እንዲህ እንዲህ የሚባሉ ጉዳዮችን በደንብ ለመምህራን ልተወው። እኔ ከደጊመ ቃሉ ብቻ አሁን ይሄ ልዩ እንደገና ልዩ እንደገና ልዩ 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 ምን ማለት ነው? ይሄ ማለት ኢሳያስ ማን ነው ዳዊት ብሎታል። ወሰረረ ወሰረረ በክነፈ ነፋስ ሲያብራራ ወሰረረ ወሰረረ ማለት መብረር መብረር፣ ይሄ መራቅን በተመለከተ ነው። ወሰረረ ወሰረረ በክነፈ ነፋስ ማለት እንዲሁ ዝም ብሎ ርቀትን በጣም እንዴት ነው በሜትር በኪሎ ሜትር በምናምን ብቻ የሆነ መለኪያ ካለ አላውቅም፣ ግን የመጨረሻ ርቀት ለማሳየት ደጊመ ቃል ተጠቅሞ ወሰረረ ወሰረረ በክነፈ ነፋስ። ስለዚህ ይሄኛው ማለት ቅዱስ ቅዱስ ማለት ልዩ ነው፣ ግን ልዩነቱ ልዩ መሆኑ ራሱ ልዩ ነው። ያ ልዩ መሆኑ ራሱ ልዩ ነው እያልክ እንደሚሄድ ነው። አማርኛ ይግለጠው አይግለጠው እናንተ ያው ገብቷችኋል። መምህራን በደንብ ያስተካክሉታል በትክክል ስለሚገልጹት ማለት ነው። እና ይሄኛውን ቅዱስ የሚለውን ከእግዚአብሔር ጋር ሲደርስ ቅዱስ ቅዱስ ቅዱስ፣ በነገራችን ላይ ቅዱስ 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 ብሎ እስካነበብኩት ድረስ እነዚህ ሶስት ቅድስና ያለውን ሰው ሶስት ፊደል በቅዱስ ቅዱስ የሚለው የሚቀጸለው ለእግዚአብሔር ሲሆን ነው የማውቀው እኔ እውነት ለመናገር። ቅድስት ብሎ ለሰንበት፣ ቅድስት ብሎ ለሰው፣ ቅዱስ ብሎ እንዲህ እንዲህ ይኖራል እኮ ይኖራል። ቅዱስ ብሎ ለሆነ ቅዱስ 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 ብሎ ግን አንድ ሰማዕት ሲጻፍ ይኖራል፣ ሊኖር ይችል ይሆናል። እኔ ብዙ አላየሁኝም ለማለት ያህል ብቻ ነው። እና ለሰንበት ለመጀመሪያ ጊዜ እንዳስቀም ይሄኛው ቃል በነገራችን ላይ የቅዳሴንም የኪዳንም ክፍል አድርገውት በሐዲስ ኪዳን መጥቷል። ይሄ ቅዱስ የሚለው የኛ የኪዳን ዘርፋችን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ዘኢይመውት ኋላ የመጣ ነው። በነገራችን ላይ ይሄ የትራይሳጊዮን ጸሎት አከራካሪ ሆኖ ቆይቷል። በምስራቁና በኦሪየንታሉ አንድ አይደለም። ኦሪየንታሎች ማን ነው ምስራቅ ይሄ ከልቄዶናዊው እንትን አይጨምርም። ምንድን ነው ዘኢይመውትን አያመጣም። ምክንያቱ ቅዱስ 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 የሚለውን ለእንትን ብቻ ነው መጠቀም ያለብን ይላሉ። ለስላሴ ብቻ ነው እንጂ ለወልድ አይቀጸልም። ለስላሴ ብቻ እንጂ ለወልድ አይቀጸልም ይላሉ እነዛ። በጣም የሚደንቀው ማለት በቃ ቅዱስ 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 ይሄ ማለት ቅድመ ተዋህዶ ላለው ጉዳዩ እንጂ ለስግው ክርስቶስ ለስግው ቃል ሊሆን አይችልም። የእኛ ሊቃውንት ልዩ አይደሉም አሉና ጨመሯታ፣ ዘኢይመውት አሉና ትስብእትን አመጡት። Who was crucified for us ጨመሩባት ማለት ነው። ይሄ በጣም ተለቅ ያለ ንግግር አለው በቴዎሎጂ ያለ እውነት ለመናገር who was crucified for us የሚለውን ኋላ ላይ ጨመር። ይሄ ማለት ስለኛ የተሰቀለ የሚለውን መጨመርና ግን ደግሞ እሱ የማይሞተውን ነው ብለው ደግሞ የመጀመሪያ ጥንትነቱን ደግሞ ለማብራራት ይሄ ይሄ ምንድን ነው የሚባለው? ይሄ ከንስጥሮስን ከካደ በኋላ እንደጨመሩት አንዳንድ የታሪክ ድርሳናት አስገብተውታል። ይሄ የዘኢይመውት ዘተሰቅለ የሚለው አይታችሁት ከሆነ ዘተሰቅለ፣ ከዛ ኋላ ደግሞ ዘተንስአ፣ ከዛ የመጀመሪያ ቅዱስ ካለ በኋላ ያለው የስግው ቃል ነው። በነገራችን ዘተሰቅለ እሱ ነው። ዘተጠምቀ በዮርዳኖስ ወተሰቅለ እሱ ነው። ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ሰማያትም የእሱ ነው። ቅዱስ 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 ብሎ ሥላሴ ጠርቶ ስግው ቃልን ማብራራት ይጀምራል። በተለይ ከንስጥሮስ በኋላ እነዚህ ቃላት እነዚህ ቅጽሎችን ሀረጎች እንደተጨመሩበት መምህራን አብራርተውታል። እና ይሄ የቅዱስ ጉዳይ የግሪክ ሰዎች ካላችሁ ተመራመሩበት። ወደኛ የተረጎሙት ሊቃውንት አግዮስ ኦ ቲኦስ፣ አግዮስ እስኪሮስ፣ አግዮስ አታናቶስ፣ ኤሌይሶን ኤማስ በሚል ጽፈውታል። ይሄ ማለት በእኛ ቅዳሴ አይታችሁት ከሆነ አውሎጊዮስ፣ ጌሪዮስ፣ አጊዮስ፣ ማንጦን፣ ታንዋ ማንጦን፣ አላቲኖን የሚል ሳይተረጎም የተቀመጠ ኃይለ ቃል አለ። አይታችሁት ከሆነ አውሎጊዮስ ብሩክ ክቡር እንደማለት፣ ጌሪዮስ እግዚ፣ አጊዮስ ቅዱስ፣ ማንጦን ቅዱስ በቅዱሳን፣ ታንዋ ማንጦን አምላከ አማልክት ወይም እግዚአ መናፍስት፣ አላቲኖን ንጹህ። በጣም የሚደንቀው ነገር ተመልከቱ። የኢትዮጵያ ሊቃውንት እነዚህ ትርጉሞች ቅዱስ በሚለው ቀጸሉት። ቅዱስ ማለት አሉና ንጹህም አሉ፣ ክቡሩም አሉ፣ ልዩም አሉ፣ ጽኑዕም አሉ። አውሎጊዮስ፣ ገሪዮስ፣ አጊዮስ፣ ማንጦን፣ ታንዋ ማንጦን የሚለውን አምስት ቃላት ቅዱስ በሚለው ቃል ተርጉሞት ቁጭ አሉ የኢትዮጵያ ሊቃውንት። የኢትዮጵያ ሊቃውንት በጣም ነው የሚደንቀው። እና ይሄ ቅዱስ የሚለውን ኃይለ ቃል በነገራችን ላይ በኢትዮጵያ ስታንዳርድ፣ በኢትዮጵያ ስርዓተ ቤተክርስቲያን ቅዱስ ማለት የሚችለው ካህን ብቻ። በኪዳን በቅዳሴ ዲያቆን ዋ አርፈህ ተቀመጥ ነው የሚባለው። አይችልም። Even if እግዚአብሔር ይሄ የካህኑ ነው። እውነቴን ነው። በጣም ነው የሚገርም። ቅዱስ ብሎ እንትን ማለት የሚችለው ማለት ነው። ከዛ አሁን የበለጠ ማንጦን፣ ያው ማንጦን የሚለውን የቅዱሰ ቅዱሳን ስለሆነ በቅዳሴያችን የተቀደሰውን ለተቀደሱት አይነት እንደዚህ ብለው ያው ዘበልዐ ሥጋየ ዘየሐዩ በእንቲአየ የሚለውን ሀሳብ ስላለ ማለት ነው። በእኔ ምክንያት ቅድስና ነኩ ወይም ቅድስና የሚባል ነገር በሙሉ ከእግዚአብሔር የሆነ እንደሆነ ነው። እግዚአብሔር ያልቀደሰው ሌላ ቅዱስ ሊኖር ስለማይችል ማለት ነው። ከአገላለጽ ጋር ስንመለከተው ሰው ትራይሳጊዮን ቅዱስ እግዚአብሔር ብሎ ለአብን፣ ቅዱስ ኃያል ብሎ ለወልድን፣ ቅዱስ ሕያው የማይሞት የሚለውን ለመንፈስ ቅዱስ ያመላክታል ብለው ያትታሉ። ግን የማይሞት የሚለውን አሁን ስለተጨመረች ነው የሚለውን ቅድም ያብራራ ነው እንዳለ ሆኖ ማለት ነው። ሰው የኦሪየንታሉ እና ከኬልቄዶናውያኑ አንዱ የቅዱስ ቁጥር ነው። የቅዱስ ቁጥር ብቻ ሳይሆን የቅዱስ ለማ የሚለውም ጨምሮ እንትን ምንድን ነው ሀሳቦች፣ ክርክሮች አሉ። እና የኛ የኢትዮጵያውያን ሊቃውንት ታዲያ፣ የኢትዮጵያውያን አይደለም Oriental ሊቃውንት no ቅዱስ የሚለውን ለስግው ክርስቶስም ጭምር ነው። ምክንያቱም ለዛ አይሆንም ስለነበረ ነው። ስጋ ከመልበሱ በፊት የነበረው የክርስቶስን አገላለጹ ነው በማለት በዮሐንስ ወንጌል 12:41 ላይ ያለው አይታችሁት ከሆነ የክብሩን ስላየ ኢሳይያስ ይህን አለ እና ለስግው ቃል ክርስቶስ ቅዱስ ማለት ግዴታ ነው በሚል ኦሪየንታሎቻችን የቤተክርስቲያናችን አስተምህሮ በደንብ ያብራሩታል ማለት ነው። ሳላስበው ብዙ አወራሁኝ አይደል? ወደ ሊቃውንት ያክብርልኝ።